ሰላም እንዴት ናችሁ? ደህና ናችሁ ወይ? ውድ የ YouTube ቤተሰቦቼ፣ እኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። እንዴት ናችሁልኝ እናንተ? እንዲሁም ደግሞ ሀሳብ አስተያየት ለምትሰጡኝ ቤተሰቦቼ ከልብ አድርጌ ነው የማመሰግነው። እግዚአብሔር አምላክ በያላችሁበት ሰላማችሁን ብዝዝት ያደርግልኝ። እንዲሁም ደግሞ በሳውዲ ለሚሰቃዩ እህትና ወንድሞች ህጻናቶች እግዚአብሔር እንደው ለሀገራቸው ያብቃቸው። በጣም እየተሰቃዩና እየሞቱ ነው ያሉት ማለት ነው በዚህ በብርድ። አሁን ደግሞ ሙቀትም እየመጣ ነው። እግዚአብሔር እንደው በሰላም እየሞቱትም ሞተዋል። በጣም በጣም ያማል። ብቻ እግዚአብሔር አምላክ ለሀገራቸው በሰላም ያብቃቸው ያሉትን ማለት ነው። እና እንግዲህ ዛሬ ፓስታ በአትክልት ነው ይዤላችሁ የመጣሁት። እዚህ ጋር ዶሮ አለኝ ማለት ነው። ማላላጫ ነው በረዣዥሙ ከትፌዋለሁኝ። Soya sauce መቼም አረብ ሀገር ያላችሁ እህቶቼ ታውቁታላችሁ። Soya sauce አድርጌበታለሁ። ትንሽዬ ጨውና ትንሽዬ ቁንዶ በርበሬ ማለት ነው። ከዛ አንድ ለ30 ደቂቃ ካስቀመጥኩ በኋላ በመጥበሻ እጠብሰዋለሁኝ ማለት ነው። ዘይት ሳላበዛ የተወሰነ አድርጌ ማለት ነው። ያው በጣም ፈጣን ነው፣ ቶሎ ነው የሚደርሰው። እንደዚህ በሁለት ቦታ ስትሰሩት ማለት ነው። እዛ ጋር ሽንኩርቴን አቁላላለሁ። እዚህ ጋር ደግሞ ዶሮዬ ይበስልልኛል ማለት ነው። እዚህ ጋር ዶሮውን ከከደንኩትኝ ያው ውሃ ስለሚያወጣ አልከርነውኝም ማለት ነው። እንደዚህ አድርጌ ነው ማበስለውኝ፣ ምክንያቱም ሲከደን በጣም ብዙ ውሃ ያወጣል ማለት ነው። እዚህ ጋር አትክልቶቼ ማለት ነው ብሮኮሊ አለኝ። እዚህ ጋር ደግሞ ቃሪያ፣ አራት አይነት ቃሪያ ማለት ነው። ይሄ ደግሞ እንጉዳይ እንጉዳይ ይባላል በእኛ ማለት ነው። የሚያቃጥለው ቃሪያ ሁለት እና ካሮት አለኝ ማለት ነው። እዚህ ጋር ሽንኩርቴ ቡኒ ሆኖልኛል። ዶሮዬም እዚህ ጋር እየበሰለ ነው። መጀመሪያ ትንሽ ካሮቱ ጠንከር ስለሚል ማለት ነው አደርገውና ያው አታክልቶቹን ራሱ ስሰራ አልከርነውም። ትንሽዬ እንጉዳዩ ብቻ ውሃ ስለሚያወጣ ትንሽ ከርነዋለሁ እንጂ ሌሎቹ ቶሎ ስለሚበስሉ ማለት ነው። እዚህ ጋር ትንሽ ካሮቴ እንደዚህ አድርጌ ከሽንኩርቱ ጋር እንትን ካረኩ በኋላ እንጉዳይን አደርጋለሁ ማለት ነው። መሽሩም ይባላል በአረብኛ። ዶሮም እዚህ ጋር እየበሰለ ነው። ቢያንስ በጣም ጊዜ ራሱ አይፈጅም። እንደዚህ ቶሎ ወዲያው የሚደርስ ነው። በጣም የሚጣፍጠው በጣም ቆንጆ ነው እና እንደምትሞክሩት ደግሞ ተስፋ አደርጋለሁ። ባዶ ራሱ አለ ዶሮ እንደዚህ በአትክልት በጣም ነው የሚጣፍጠው። ግዴታ ዶሮ መኖር የለበትም። አንዳንዴ በዶሮ አንዳንዴ ባዶ እንደዚህ በአትክልቱ ብቻ መሆን ይችላል ማለት ነው። እዚህ ጋር ትንሽዬ ካሮቴን አቁላልቻለሁ። ከዛ እንጉዳይ ነው ማደርግ ማለት ነው። ያው እንጉዳይ ውሃ ስለሚያወጣ ትንሽዬ ከርነዋለሁኝ። እዚህ ጋር እንግዲህ እንጉዳዩ ትንሽዬ ውሃውን መጠጥ ማድረግ አለበት ማለት ነው። በኋላ አታክልቶችን ከረኩ በኋላ ውሃ እንዳይወጣ ትንሽዬ አንድ ለ5 ደቂቃም ሆነ ትንሽዬ ለተወሰነ ሰዓት እከርነዋለሁኝ ማለት ነው። እዚህ ጋር ዶሮ የራሱ እያበቃ ነው፣ እየበሰለልኝ ነው ማለት ነው። እዚህ ጋር ዶሮም ራሱ በስሏል ማለት ይቻላል፣ በስሏል ማለት ነው። እዚህ ጋር ዶሮዬ ራሱ በቅቶታል፣ በሰለ እንዳለ ቡኒ ሆኖልኛል። በጣም የሚያምር ነው። መጥበሻው ራሱ ስለማይዝ በጣም ቆንጆ አድርጎ ይሰራልኝ ማለት ነው። እዚህ ጋር እንጉዳይም ትንሽዬ ውሃውን ራሱ መጦታል ጨርሷል ማለት ነው። በጣም ቆንጆ ነው። በጣም የሚጣፍጥ ነው። በዶሮውም ግን በብዛት እኔ የሚመቸኝ ባዶ ነው ማለት ነው። እና በዶሮ ብዙ ጊዜ እንትን ይላልና ባዶ ራሱ በጣም የሚጣፍጠው። መጀመሪያ ብሮኮሊን አደርጋለሁ ማለት ነው። ብሮኮሊው ደግሞ በኋላ መልኩን እንዳይቀይር የሆነ ጥቁር ይላል በጣም እንትን ሲበስል ማለት ነው። እንደዚህ ትንሽዬ ካማሰልኩት በኋላ በጣም እሳት ላይ እንትና ብዬ አላቆየውኝም ማለት ነው። አሁን አልከደንኩትኝም፣ ብዙም እሳት ላይ እንትን አላልኩትም። ቃሪያዎች በየአይነት ቃሪያዎችን ማለት ነው አድርጋቸዋለሁኝ ማለት ነው። መክደን የለብንም። ከከደን ነው በጣም ነው ፍርስ ብሎ ብስል ብሎ ማለት ነው። ጭራሽ ያለበት አይታወቅም ማለት ነው። አታክልቶቹ ይጠፋሉ በጣም በስለው ማለት ነው። እንደዚህ እያደረግን ብቻ ቀስ እያለን በሙቀት በሙቀቱ እንትን እያለ ራሱ አሁን በጣም ብዙ ነው የሚመስለው፣ ግን ትንሽ እየቆየ እንትን ሲል ይቀንሳል ማለት ነው። አሁን እዚህ ጋር ትንሽዬ ካቁላላሁት በኋላ ያው አልከደንኩትም፣ መክደን የለብንም። አትክልቱ በኋላ እንዲታይልንና ስንበላው ራሱ በጣም ከርሽ ከርሽ እያለ ሲበላ ነው ደስ የሚለው ማለት ነው። እና አሁን በቅቶታል። ይሄን ይመስላል። ብዙ ቤተሰብ ነን፣ ለቤተሰብ በሙሉ ነው የሚሰራውኝ ማለት ነው። እዚህ ጋር ከዶሮው ይልቅ አታክልቶቹ ናቸው ማለት ነው ብዙ የሆኑት፣ ምክንያቱም አታክልት በብዛት ስለሚወዱ። አሁን እንግዲህ አንድ ፓስታ ነው ማለት ነው የተጠቀምኩት። አንድ ፓስታ ሙሉውን ያው እንዲቀላቀልልን ደግሞ ሾካ ያስፈልገናል ማለት ነው። እንደዚህ ያደረግን ጣዕሙ እንትን እንዲል አንድ ላይ በአታክልቱ እንዲቀላቀል መጀመሪያ ስንሰራ አንከርነውም፣ ግን አሁን አታክልቶቹና እንትኖቹ እንዲገኝ ጣዕም እንዲወስድ ማለት ነው። እንደዚህ በደንብ አድርጌ ካቀላቀልኩት በኋላ ትንሽ የተወሰነ ለ5 ደቂቃ ያህል እከርነዋለሁኝ ማለት ነው። በጣም ነው የሚጣፍጠው። በጣም ቆንጆ ነው። ጤናማ ምግብ ነው። ዶሮ ባይኖረን ራሱ እንደዚህ በአታክልት ብቻ መስራት እንችላለን። ጥቅል ጎመን ምናምን ተጠቅመን ማለት ነው። ያው እኔ ዶሮ ስላለው ጥቅል ጎመን አልተጠቀምኩኝም ማለት ነው። እዚህ ጋር መልኩ ራሱ በጣም ነው የሚያምረው። እዚህ ጋር ቃሪያዬን አደርግበታለሁ ማለት ነው። በትላልቁ የቆረጥኩት ያው አትክልት ነው መስሏቸው ሲበሉት እንዳይቃጠሉ ለይተው እንዲያወጡት በረዣዥሙ አድርጌዋለሁ ማለት ነው። በኋላ ተቃጥለው ብዙ የሚያቃጥል ስለማይወዱ ማለት ነው። እዚህ ጋር በዚህ መልኩ አሁን በቅቶታል ማለት ነው። በስሎልኛል። አሁን እንግዲህ በስሎልኛል ማለት ነው። እኔ ስሰራ ሶያ ሶስ ስላደረኩበት ጨው ራሱ አያስፈልገውኝም ማለት ነው። በጣም እንትን ስላለ ዶሮ ላይ ራሱ ስላደረኩኝ ሶያ ሶሱ፣ አታክልቶቹ ደግሞ ብዙም ጨው ስለማይፈልጉ፣ አንደኛ ፓስታ ስንቀቅል ጨው ስለምናደርግ ብዙ ጨው አይፈልግም ማለት ነው። ይሄን ይመስላል። በጣም ቆንጆ ነው። እንግዲህ የዛሬ ፓስታዬ ይሄን ይመስላል። ትወዱታላችሁ ብዬ ተስፋ አደርጋለሁ ማለት ነው። እንደምታዩት አታክልቶቹ አሉ ማለት ነው። እንደዚህ ሲሆን ነው በጣም የሚያምረውና የሚጣፍጠው ራሱ። እንግዲህ ሰርቼ ጨርሼ ለምግብ አቅርቤዋለሁኝ ማለት ነውና ይሄን ይመስላል። በጣም ነው የሚጣፍጠው። ሁላችሁም ሰርታችሁ ሞክሩት። ውድ የዩቲዩብ ቤተሰቦቼ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። ሀገራችንን እግዚአብሔር አምላክ ሰላም ያርግልን።